እግዚአብሔርን እፍን አድርጎ የሚይዝ ቤት የለንም። ቤተ መቅደሱ የክብሩ መገለጫ ነው። ሰብስቦ የሚይዘው አይደለም። አላልንም፣ እኛ ይህንን አላስተማርንም። እንደዚህ በሁሉ ቦታ አለ። እዚህ በጸጋው ነው የሚገለጸው እግዚአብሔር በምልአት በስፋት ይገለጣል አላልንም። በቤተ ክርስቲያን ውስጥ የማይሆን ትምህርት ራሳቸው ጥያቄ ያመጣሉ፣ ራሳቸው ይመልሳሉ። እኛ ጅሎች አይደለንም። በቤተ መቅደስ እግዚአብሔርን ቆልፈንበት የምንሄድ እንዲህ አይነት ትምህርት የለንም በጭራሽ። የሚገለጥበት ቦታ ነው እግዚአብሔር። አሁን በየመንገዱ ኢየሱስ ጌታ ነው እንደሚሉት አይደለም። እኔ ያስቁኛል። አሁንማ ሰማዕትነት የለም። ኢየሱስ ጌታ ነው፣ ጌታ ነው እኮ የምንለው እኛ የጌቶች ጌታ ነው። ጀግና ከሆነ ሌላ ቦታ ሄዶ ነው ኢየሱስ ጌታ ነው ማለት ያለበት። ከአጋንንት መብለጥ አለበት እምነታቸው። ሃይማኖታችን አይደለም እምነታችን። አይሰማኝም ረስቶኛል የሚሉ ልክ እንደዛ ነው። የመከራ ጊዜ በጣም የሚጨነቁ እምነታቸው የሚፈተንባቸው በጣም ብዙ ሰዎች አሉ። እግዚአብሔር እንዳለ ማመን፣ ገሃነመ እሳት እንዳለ ማመን፣ የዘላለም ፍርድ እንዳለ ማመን፣ ንስሐ ኃጥኡን ጻድቅ እንደምታደርግ ማመን፣ ቅዱስ ሥጋውና ክቡር ደሙ ሕይወት እንደሚሰጥ ማመን። ሁልጊዜ የንስሐ አባት ያዙ ንስሐ ግቡ እየተባለ ንስሐ የማልገባው ለምንድን ነው? አለማመኔን እርዳው አምላኬ። መርሃ ግብር በዚህ በደብረ ኃይል ቅዱስ ራጉኤል ቤተ ክርስቲያን ዘወትር ሐሙስ ሐሙስ በማታው መርሃ ግብራችን የምትከታተሉ እንዲሁም በቤተ ክርስቲያናችን በአንቀጸ ብርሃን ሰንበት ትምህርት ቤት አንቀጸ ብርሃን ሚዲያ ላይ በዩቲዩብ የምትከታተሉ ሁላችሁም ዛሬ ሁለተኛው ክፍል ላይ ነው የምንገኘው። የዛሬ ሳምንት ባለፈው ያው በአንቀጸ ብርሃን ዩቲዩብ ላይ ተቀምጧል። የተነጋገርነው ትምህርተ ሃይማኖትን የምንማረው ለምንድን ነው በሚል ርዕሰ ጉዳይ ነበር። አጠቃላይ የምንነጋገረው ስለ ትምህርተ ሃይማኖት ነው። ስለዚህ ትምህርተ ሃይማኖትን መማር፣ ትምህርተ ሃይማኖትን ማጥናት፣ ስለ ትምህርተ ሃይማኖት ማወቅ በተለይም ለእኛ ለክርስቲያኖች ምንድን ነው ጥቅሙ የሚለውን በዝርዝር ተመልክተናል፣ እንደ መነሻ ማለት ነው። ከዚህ በኋላ በተከታታይ የምናየው ትምህርተ ሃይማኖትን ወይም ነገር ሃይማኖትን ስለሆነ መጀመሪያ ጥቅሙን ማስቀደም ስለሚገባ ከዛ አንጻር በነጥብ በነጥብ እያንዳንዱን አንስተን ተነጋግረናል። ዛሬ የምንመለከተው ሃይማኖት ምንድን ነው በሚል ርዕስ የተወሰነ ነጥብ እናነሳለን። ሃይማኖት ስንል ምን ማለታችን ነው? ሃይማኖት ማለት ምን ማለት ነው? ሃይማኖት የሚለውን ከቃሉ ጀምሮ የምንረዳው እንዴት ነው የሚለውን ለማብራራት እንሞክራለን። ፈጣሪያችን በቸርነቱ ጥበቡን ምስጢሩን እንዲገልጥልን በድጋሚ መልካም ፈቃዱ ይሁንልን። የምንነሳው ከቃላዊ ፍቺው ነው። በቀላሉ ወይም በቁሙ ሃይማኖት የሚለው ቃል ምን ማለት እንደሆነ እንመለከትና ከዛ ደግሞ ምስጢራዊ ፍቺው ሃይማኖት ስንል ምን ማለት እንደሆነ በዝርዝር እንመለከታለን ማለት ነው። ሃይማኖት የሚለው አምስት ፊደል ያሉት አንድ ቃል ነው። ሃይማኖት ሃይመነ ከሚለው ከግዕዝ ግስ የወጣ ነው። መነሻው ግን የሱርስት ወይም የሶሪያ ቋንቋ ነው። በሱርስት ወይም በሶሪያ ሃይማኑታ፣ በጥንታዊው የሶሪያ ቋንቋ ማለት ነው። ሃይማኑታ ወይም ሃይሜን ይለዋል። ይሄ ማለት በአረማይክ ደግሞ ሃይሜን ብሎ ይጠራዋል። ሃይማኖታ ወይም ሃይሜን ከሚለው ቃል የወጣ ነው። ሃይማኖት ማለት በግዕዙ ደግሞ አሚን ብለን የምንጠራው ነው። በነገራችን ላይ አሚን ስንልና አሜን ስንል ልዩነት አለው። አሜን ሜ ከሆነ ይሁንልን ይደረግልን ማለት ነው። አሚን ማለት ደግሞ ሃይማኖት ማለት ነው። አሚን ማለት ማመን መታመን ወይም ሃይማኖት ማለት ወይም አሚን ማለት ማመን፣ መታመን፣ እምነት፣ ጽኑ ተስፋ፣ አምልኮ የሚለውን ትርጉም ያመጣል ማለት ነው። ቃላዊ ፍቺው በቀጥታ ሃይማኖት ስንል ስለ ማመን፣ ስለ መታመን፣ ስለ እምነት፣ ስለ ጽኑ ተስፋ፣ ስለ አምልኮ እየተነጋገረን ነው ማለት ነው። በተለይ በክርስትናው ሕይወት ማለት ነው። ብዙ ጊዜ ከሚመጡ ጥያቄዎች መካከል አንዱ ሃይማኖት እና እምነት የሚለው ቃል ልዩነቱ ምንድን ነው? ሃይማኖት ስንል ምን ማለታችን ነው? እምነት ስንል ደግሞ ምን ማለታችን ነው? አንድ ሰው እኔ ሃይማኖተኛ ነኝ ሲልና እኔ እምነት አለኝ ሲል ምን ማለት ነው የሚለውን ለማብራራት እንሞክራለን። እንደ ቤተ ክርስቲያናችን አስተምህሮ ልዩነታቸውና አንድነታቸው በግልጽ ተቀምጧል።
ለምሳሌ ሁለቱም በመጀመሪያ ሃይማኖት ማለትም እምነት ማለትም ወደ ፍቺው ወደ ዝርዝሩ ከመሄዳችን በፊት ሁለቱም ስለ ማመንና ስለ መታመን ያስረዳሉ። ሃይማኖትም እምነትም ሁለቱም ከስርዓተ አምልኮ ጋር ይገናኛሉ። ሃይማኖትም እምነትም ሁለቱም በፍጡርና በፈጣሪ መካከል ያለውን ግንኙነት ያስረዳሉ። ሁለቱም በዚህ በስጋዊ አእምሮ ልንመረምረው የማንችለውን ከአእምሯችን በላይ የሆነውን ምጡቅ ረቂቅ የሆነውን ምስጢር ማለት ወይም ደግሞ በስጋዊ ፍልስፍና በስጋዊ አረዳድ የማንደርስበትን የክርስትና ወይም የሃይማኖት አስተምህሮ ይናገራሉ ወይም ይገልጣሉ ማለት ነው። ብዙ ጊዜ ግን ተለያይተው ሲጠቀሱ ይሰማል። ተለያይተው ደግሞ ሲጠቀሱ በቤተክርስቲያናችን አስተምህሮ በዝርዝር ተቀምጠዋል። በኋላ ላይ እናየዋለን። ለምሳሌ ሃይማኖት የሚለውን ስንመለከት አንድ ሕግና ስርዓት ያለው የወል ወይም ደግሞ የጋራ የሆነ በስሩ ይብዛም ይነስም ተከታዮች ያሉት ሰፊ ማዕቀፍ ወይም ደግሞ ሰፊ ተቋም ማለታችን ነው ሃይማኖት ስንል ማለት ነው። ይሄ ተቋም ስንል ከዚህ ከስጋዊው ተቋማት በተለየ መልኩ ማለት ነው። ከዓለማዊ ተቋም የሚለይ የወል የጋራ የሆነ አንድ ሕግና ወጥ የሆነ ስርዓት ያለው ብዙ ተከታዮች ያሉት በህብረት የሚገለጥበት ሁኔታ ሃይማኖት በህብረት በአንድነት ለሁሉም የሚሆን ቅድም እንዳልኩት ግዙፍ ሰፊ ማዕቀፍ ወይም ተቋም የሚለውን ፊት ለፊት ያመጣል ማለት ነው። ይህን በተመለከተ ከመጽሐፍ ቅዱስ ማስረጃ ለመጥቀስ ለምሳሌ ሐዋርያው ቅዱስ ይሁዳ በመልእክቱ አንድ መልእክት ነው ያለው ሐዋርያው ይሁዳ። በዛ በአንዱ መልእክቱ ላይ ቁጥር 20 ላይ ሄዳችሁ የይሁዳ መልእክት ቁጥር 20 ላይ ሄዳችሁ ስታነቡ እንደዚህ ይላል። በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስም እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ ይላል። ከላይ ሰምታችሁት ከሆነ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ ይላል። በተቀደሰ ሃይማኖታችሁ ሲል በጋራ በወል ሁላችንም የምንከተለው አንድ ሃይማኖት እንዳለ ይነግረናል ማለት ነው። አንድ ሰው ሃይማኖት ሲል የእሱ ብቻ አይደለም፣ ሁሉም የሚከተለው ነጭ፣ ጥቁር፣ አጭር፣ ረጅም ሳይል ሁሉም የሚከተለው ቅድም እንዳልኩት አንድ ማዕቀፍ፣ አንድ ሕግ፣ ወጥ የሆነ ስርዓት ያለው የተበጀለት በህብረት የምንጠራው ነገር ነው ሃይማኖት ማለት ነው። ይሄ ቃላዊ ፍቺው ነው። በኋላ ላይ ምስጢራዊ ፍቺውን ስናነሳ በዝርዝር እንመለከተዋለን። አንዳንዶች ሃይማኖት በክርስትናው ዓለም ወይም ከእግዚአብሔር ጋር ለመኖር ሃይማኖት የሚባለው ተቋም ወይም ደግሞ ሃይማኖት የሚባለው ስብስብ አያስፈልግም ይላሉ። እኔ የትኛውም ሃይማኖት ተከታይ ልሁን፣ ግን እግዚአብሔር እንዳለ ካመንኩና እግዚአብሔርን ማምለክ ከቻልኩኝ በቂ ነው የሚሉ ሰዎች አሉ። ያለ ሃይማኖት እምነትን ማምጣት አይቻልም። የሚያምን ሰውም ደግሞ ከሃይማኖት ውጪ ሊሆን አይችልም። በነገራችን ላይ ማለት ነው። ራሱ ይሁዳ እንደነገረን ራስን ለማነጽ የሚቻለው በሃይማኖት መሆኑን ነው የሚነግረን። ራሳችሁን ለማነጽ ያውም በተቀደሰች ሃይማኖት ነው የሚለው። ደግሞ የረከሱ ሃይማኖቶች ስላሉ ማለት ነው። ሃይማኖት ተብለው ግን ደግሞ የተለዩ ማለት ነው። ስለዚህ በተቀደሰች ሃይማኖት ሲል የተቀደሰች የተለየች ሃይማኖት አለች ማለት ነው። በዛች በተቀደሰች ሃይማኖት ራሳችሁን እያነጻችሁ ጠብቁ ይላል። ስለዚህ ሃይማኖት የሚለው የወል ወይም የጋራ የሆነ ነገርን ያመጣል ማለት ነው። ተጨማሪ ጥቅስ እንመልከት። ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች በጻፈው መልእክቱ በምዕራፍ 6 ቁጥር 10 ላይ እንደዚህ ይላል። እንግዲህ ጊዜ ካገኘን ይላል፣ የሚተርፍ ጊዜ ካገኘን፣ የሚበቃን ጊዜ ካገኘን ወይም ጊዜ ካገኘን ዘንድ ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች መልካም እናድርግ ይላል። ለሰው ሁሉ መልካም እናድርግ ይልቁንም ይልና ለሃይማኖት ቤተሰቦች ይላል። ለሃይማኖት ቤተሰቦች ሲል ለሁሉም ማለት ነው። የጋራ ነው ማለት ነው። ሃይማኖታችን ሁላችንም የምንከተለው፣ ሁላችንም የምናመልክበት፣ ሁላችንም ስርዓቱን የምንፈጽምበት ማዕቀፍ ነው ማለት ነው። የሁሉም ነው ሃይማኖት ሲባል ማለት ነው። የሁሉም ማለት የሚያምን ሁሉ፣ በዛ ሃይማኖት ሕግ ስርዓት የሚመራ ሁሉ የሁሉም ነው። የቄሱ ብቻ አይደለችም ሃይማኖት፣ የዲያቆኑ ብቻ አይደለችም፣ የሊቀ ጳጳሱ ብቻ አይደለችም። የምእመናኑም የካህኑም የዲያቆኑም የሁሉም ነው። ለዚህ ነው በቤተ ክርስቲያን ሁላችንም ተገኝተን በየማዕረጉ ለአገልግሎት እንዲመች ተከፋፍለን ስርዓቱን እንፈጽማለን እንጂ ሁላችንም ነን በዛ ሃይማኖት ውስጥ እግዚአብሔርን የምናመልከው ማለት ነው። በዚህ ሃይማኖት ውስጥ ትንሽ ትልቅ፣ ሰፊና ጠባብ የሚባል ነገር የለም። በሃይማኖት ሁሉም ቤተሰብ ነው። ለምሳሌ ድሃ የለም፣ ሀብታምም የለም። ድሃም ቢሆን ሀብታምም ቢሆን በዚህ ሃይማኖት ውስጥ ሰው ነው። በዚህ ሃይማኖት ውስጥ ሃይማኖተኛ ነው ተብሎ ነው የሚቀመጠው። በሃይማኖቱ ውስጥ ከሃይማኖቱ መስፈርት ሕግ ውጪ ሌላ መስፈርት አይቀመጥም። የድሃ በር ሌላ የላትም ቤተክርስቲያን፣ የሀብታም በርም የላትም። ሁሉም በአንድ በር ነው የሚገቡት። ሶስት በር ነው ያላት፣ የወንድ የሴትና የካህናት ማለት ነው። ሶስቱም በሶስት በር ገብተው ግን በአንድ ማዕድ ይገናኛሉ። ከዚህ በተረፈ ግን እንደ ዓለማውያኑ ማለት ነው የብሔር በር የላትም። ሌላም ደግሞ በእውቀት በሀብት በስልጣን የተከፋፈለ በር የላትም። ስለዚህ በሃይማኖት ውስጥ ሁሉም አንድ ነው። ድሃ የለም፣ ሀብታም የለም፣ ነጭ የለም፣ ጥቁር የለም፣ የሰሜን የደቡብ የምስራቅ የምዕራብ የሚባል ነገር የለም። በዘር ተከፋፍለን እንደምንናገረው ማለት ነው። እሱ ሌላ ቦታ ነው ያለው። በቤተ ክርስቲያን ወይም በሃይማኖት ውስጥ እንዲህ አይነት ክፍፍል የለም። በሃይማኖት ወንድ ሴት የለም። ሁሉም ይቆርባል እኩል። ሁሉም ንስሐ ይገባል እኩል። ሁሉም እግዚአብሔር ይፍታ ነው የሚባለው። ሴቶች ለብቻ እግዚአብሔር ይፍታ የሚባሉበት ስርዓት የላቸውም። ወንዶቹም ለብቻ እግዚአብሔር ይፍታ የሚባሉበት ስርዓት የላቸውም። ካህኑም ቢሆን እሱ ራሱ የንስሐ አባት አለው፣ እንደሱ ካህን ማለት ነው። እሱንም እግዚአብሔር ይፍታ ይለዋል ካህኑ። በተለየ መልኩ አይደለም ከኃጢአት የሚፈታው ማለት ነው። ስለዚህ ወንድ ሴት የለም። ለእኛ ተብሎ ነው ወንድ ሴት፣ የወንድ በር የሴት በር፣ እኛን ከአጸ ዝሙት ከተለያየ ፈተና ለመከላከል አገልግሎቱን ለማሳላጥ ነው ክፍፍሉ እንጂ በሃይማኖት እንዲህ አይነት ነገር የለም። ኃጥእ የለም፣ ጻድቅ የለም፣ የተማረ የለም፣ ያልተማረ የለም፣ ሕፃን የለም፣ አዋቂ የለም፣ ባለስልጣን የለም፣ ተራ የለም። ባለስልጣንም የለም፣ ድሃም የለም፣ ሀብታምም ተራ ሰውም የለም። በሃይማኖት ሁሉም እኩል ነው። የወል ነው፣ የጋራ ነው ሃይማኖት የሚለው። ለዚህ ነው ስንጠየቅ ሃይማኖት ምንድን ነው ነው የምንባለው እንጂ እምነት ምንድን ነው አይደለም የሚባለው። ሃይማኖት ምንድን ነው? ክርስቲያን። ሃይማኖትሽ ምንድን ነው? ክርስቲያን። እንዴ እኔ ነኝ ክርስቲያን፣ አንተ ክርስቲያን ማለት የለብህም አንልም። የጋራ ነው ማለት ነው ሃይማኖት። የሁሉም ክርስቲያኖች ማዕቀፍ አንድ የሚሆኑበት ነገር ነው ሃይማኖት። ሃይማኖት ምንድን ነው? ከቃላዊ ፍቺው አንጻር ሃይማኖቴ ምንድን ነው ወይም ሃይማኖት ምንድን ነው ሲባል እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጅ ነኝ፣ ሃይማኖቴ ኦርቶዶክስ ተዋሕዶ ነው የምንለው ለዚህ ነው። ሁሉም የሚጠራው ማለት ነው። እምነት ላይ ግን እንለያያለን። በኋላ ላይ እመጣበታለሁ። በሃይማኖት አንድ ሆነን በእምነት ደግሞ እንለያያለን። ሁለተኛ እምነት የሚለውን እንመልከተው። እምነት ምንድን ነው? እምነት ብዙ ጊዜ የጋራ የሆነውን ነገር ሳይሆን የምናነሳው በእምነት የእያንዳንዱን ሰው ደረጃ፣ የእያንዳንዱን ሰው ሁኔታ፣ የእያንዳንዱን ሰው ቦታ ነው የምንገልጸው። ልብ አድርጉ ምዕመናን፣ ሃይማኖታችን አንድ ሆኖ እምነታችን ግን ይለያያል። አንዳንዱ ፍጹም እምነት ያለው አለ። አንዳንዱ መካከለኛ እምነት ያለው አለ። አንዳንዱ ደግሞ ፍጹም ዝቅ ያለ ወይም የወረደ ወይም ጥርጥር ውስጥ ያለ እምነት ያለው ሰው አለ። የቅዳሴ ጸበል ሲሰጠን እንኳን መለካት ይቻላል። አንዳንድ ሰው የቅዳሴ ጠበሉን በፍርሃት በመንቀጥቀጥ በጣም በጥቂቱ ያስቀዳና እየፈራ ጠጥቶ ይጨርሰዋል። አንዳንዱ ደግሞ የቅዳሴውን ጠበል ይቀዳና ከጠጣ በኋላ እንዲደገመው ደግሞ ይፈልጋል። ሶስት አራት የመጠጣት ይፈልጋል ማለት ነው። የዛኛው እምነትና የዚህኛው እምነት ይለያያል። ይሄኛው ደጋግሞ ሲጠጣ ነው የሚፈወስ የሚመስለው ማለት ነው። ያኛው ደግሞ በትንሹ ነው። እግዚአብሔር ሲነካም እንኳን ጠጥቼው መሬት ላይ የፈሰሰውንም ተቀብቼው ያድነኛል ብሎ ያምናል ማለት ነው። ያችን ሴት አስታውሶ 12 ዓመት ደም ሲፈሳት የነበረች ሴት ከፊቱ አልመጣችም።
ወይም ደግሞ ጀርባዬን ንካኝ፣ ፊቴን ንካኝ፣ ዳብሰኝ አላለችውም። ሳያያት በሷ እሳቤ በሷ አእምሮ ከኋላው መታ የልብሱን ጫፍ ነካች። ልብ አድርጉ፣ የልብሱን ጫፍ ብቻ ነው የነካችው። 12 ዓመት ሲፈሳት የነበረው ደም ቆመ። ማን የነካኝ ብሎ ጠየቀ። እንዴት ማን የነካኝ ትላለህ አሉት ሐዋርያት። ብዙ ሰው እያጋፋህ አይደለም ወይ? መነካት ብርቅ ነው ወይ ነው? በግፊያ መካከል እንዴት ማን የነካኝ ተብሎ ይጠየቃል አሉት ክርስቶስ። አይደለም አለ። ሁሉም ይነካኛል፣ ትክክል ነው። ሁሉም ይገፋኛል፣ ትክክል ነው። ሁሉም አጠገቤ ነው ያለው። የእሷ ግን ኃይል የሚያወጣ ንክኪ ነው። ከኔ ኃይል ወጥቷል አላቸው። ምንድን ነው ኃይል እንዲወጣ ያደረገው? እምነቷ ነው። አልጎተተችውም፣ አልሳበችውም፣ አላስቸገረችውም። ማመኗ ነው። ስለዚህ የብዙ ሰዎች እምነት አሁን የሚለካው በፈተና ጊዜ ነው፣ በመከራ ጊዜ ነው። ከቅዱሳን ሰማዕታት ጋር የምንለያየው በዚህ ነው። ይኸው እነ ተክለ ሃይማኖት በዚህችው ሃይማኖት ነው ክርስትና የተነሱት። በረከታቸው ይድረሰንና እነ ተክለ ሃይማኖት በዚህችው ቤተክርስቲያን ነው የቀደሱት። በዚህችው ቤተክርስቲያን ነው ቅዱስ ሥጋውና ክቡር ደሙን የተቀበሉት። የዚህችው ቤተክርስቲያን ልጆች ናቸው። የዚሁ እምነት ፍሬ ናቸው። እነሱ ግን የደረሱበት ደረጃ የተለየ ነው። ለጸሎት ያላቸው ትጋት ከኛ ይለያል። እምነታቸው ማለት ነው። በእምነታቸው ነው አንድ እግራቸው ሲቆረጥ ስድስት ክንፍ የተሰጣቸው። የእምነት ጉዳይ ነው ማለት ነው። ሁልጊዜ መለካት ይቻላል እምነታችንን፣ ሁልጊዜ መለካት ይቻላል። እያንዳንዳችን እንዴት ነው የምናምነው እግዚአብሔርን? በምንጠጣው ጸበል፣ በምንሳለመው መስቀል፣ በምንሰማው ቃል እግዚአብሔር፣ በምንገኝበት ስፍራ እምነታችን ምን ይመስላል? እናከብረዋለን ወይ? እንፈራዋለን ወይ? በነገራችን ላይ እምነታችን ካጋንንት መብለጥ አለበት። መጽሐፉ ጽድቃችሁ ከጸሐፍት ፈሪሳውያን ካልበለጠ ብሏል። ካጋንንት መብለጥ አለበት እምነታችሁ። ሃይማኖታችን አይደለም እምነታችን። ሃይማኖታችን በኋላ እመጣበታለሁ። በአንድ ሃይማኖት ውስጥ ላይ ያለ ነው። እምነት ግን ካጋንንት መብለጥ አለበት። አጋንንት ያምናሉ ይላል። በጣም የሚገርም እኮ ነው። ያምናሉ፣ ማመን ብቻ አይደለም ይንቀጠቀጣሉ ይላል በያዕቆብ መልእክት ላይ። ማመን ብቻ ሳይሆን አጋንንት ያምናሉ። የያዕቆብ መልእክት ምዕራፍ 2 ላይ ይንቀጠቀጣሉ ይላል። በጣም የሚገርም ነው። ግን አጋንንት በማመናቸው አይጸድቁም። ለምን? ምግባር የላቸውም። አይታመኑበትም፣ በእግዚአብሔር አይፈሩትም፣ አያከብሩትም። ትክክል ነው፣ ይንቀጠቀጣሉ። ግን እግዚአብሔርን አምነው ገሃነመ እሳት እንዳለ ተረድተው ፈርተው ግን ንስሐ አይገቡም። ራሳቸውን ከክፉ ነገር ማቀብ አይችሉም። ስለዚህ መብለጥ አለበት። ዝም ብሎ ቤተክርስቲያን መገኘት ብቻ ሳይሆን እምነታችንን ሁል ጊዜም check ማድረግ አለብን። በትክክል በምንሰማው ቃል እናምናለን ወይ? ይሆንልኛል፣ ይደረግልኛል ብለን በምንጸልየው ጸሎት እናምናለን ወይ? ይሰማኛል እንላለን ወይ? አንጠራጠርም ወይ? ስለዚህ እምነታችን ከግል ማንነታችን ጋር ይገናኛል ማለት ነው። በአንድ ሃይማኖት ውስጥ እያለን በየራሳችን እምነት ተግባራዊ ምላሽ ስንሰጥ እንለያያለን። በተግባራዊ ምላሻችን ማለት ነው። በሃይማኖት ውስጥ የምንሰጠው ተግባራዊ ምላሽ የእምነታችንን ደረጃ ይነግረናል። ለምሳሌ ሃይማኖትም እምነትም ሁለት ገጽታዎች አሉት፣ ማመንና መታመን። ማመንና መታመን የሃይማኖት ሁለት ገጽታዎች ናቸው። ማመንና መታመን የእምነት ሁለት ገጽታዎች ናቸው። አንድ ሕጋዊ ገንዘብ በሁለቱም ገጽ ያለው ጽሑፍና ያለው ስዕል ሁለቱም ገጽ ላይ ካለቀቀ ወይም ካልጠፋ ነው ሕጋዊ ብር የሚሆነው። በሁለቱም ገጽ ላይ ግን የተለያየ ጽሑፍ ነው ያለው። የተለያየ ጽሑፍና የተለያየ ስዕል ግን በአንዱ ብር ላይ ወይም ሳንቲም ላይ ነው የተቀረጸው። ሁለት አይባልም፣ አንድ ሳንቲም ነው። ሁለት ገጽ ግን አለው። በሃይማኖታችንም ውስጥ ሁለት ገጽ አለ፣ ከፊትና ከጀርባ ማለት ነው። ጀርባ የሚለው ሌላ ትርጉም እንዳያመጣብኝ፣ ከፊትና ከኋላ ወይም ከጀርባና ከፊት ብቻ ሁለት ገጽ አለ በአንድ ሃይማኖት ላይ። ምን አንዱ ማመን ነው፣ ሁለተኛው መታመን ነው። ማመን ምን ማለት ነው? እግዚአብሔር እንዳለ ማመን፣ ገሃነመ እሳት እንዳለ ማመን፣ የዘላለም ፍርድ እንዳለ ማመን፣ ንስሐ ኃጥኡን ጻድቅ እንደምታደርግ ማመን፣ ቅዱስ ሥጋውና ክቡር ደሙ ሕይወት እንደሚሰጥ ማመን። መታመን ደግሞ ምን ማለት ነው? ለምሳሌ ንስሐ ኃጥኡን ጻድቅ ያደርጋል ብሎ ያመነ ሰው ሲታመን ምን ያደርጋል ማለት ነው? ንስሐ ይገባል ማለት ነው። መታመን መተግበር ነው። መተግበር በስራ መግለጽ ማለት ነው። መታመን እግዚአብሔር እንዳለ ካመንን ለዛ ለእግዚአብሔር መገዛት፣ ያንን እግዚአብሔርን መፍራት፣ ሕጉንና ትእዛዙን መፈጸም ለሱ መታመን ማለት ነው። መታመን አንድ ነዋሪ መንግስት እንዳለ ማመኑ ብቻ ነፃ አያደርገው ወይም ህጋዊ አያደርገው። መንግስት እንዳለ በግድም በውድም ሊያምን ይችላል። ግን መንግስት እንዳለ የሚያረጋግጠው ለዛ መንግስት ሲገብር ነው። መገበር አለበት፣ መገዛት አለበት ማለት ነው። አይ እኔ መንግስት መኖሩን አምናለሁ፣ እንደሚጠቅምም አውቃለሁ፣ ግን አልገብርም ማለት አይችልም። ያስረዋል ያ መንግስት ማለት ነው። የመንግስትም ደግሞ ታላቅነት የሚመሰከረው ከቀድሞ ጊዜ ጀምሮ ነገስታቱም ማስገበር ነው፣ ማስገበር ማለት ነው። ስለዚህ የምንገብረው መታመን ነው። ክርስቶስም ይሄን አድርጎታል። በጣም የሚገርም እኮ ነው። እኛ መገዛት እንዳለብን ሲነግረን ለዚህ ስጋዊ መንግስት ግብር ሲከፍል መጽሐፍ ቅዱስ ላይ ታሪኩን አንብበናል። ግብር ሲከፍል ማለት ነው። ለህግ ለስርዓት መገዛት እንዳለብን ሲነግረን ማለት ነው። በአግባቡ በስርዓቱ መገዛት እንዳለብን፣ ለምድራዊውም ህግ መገዛት እንዳለብን ሲነግረን። ስለዚህ ማመን ብቻውን በቂ አይደለም፣ መታመን ያስፈልጋል ማለት ነው። ለሁለቱም ሃይማኖትም እምነትም አለኝ የሚል ሰው ማመንና መታመን፣ ማመን ወደ ሃይማኖት ይጠጋል፣ መታመን ወደ ምግባር ይጠጋል ማለት ነው። ሃይማኖትና ምግባር የምንለው ለዚህ ነው። ማመን ሃይማኖት ላይ ያነጣጥራል፣ ወይም ሃይማኖት ማመን ላይ ያነጣጥራል። በአንድ እግዚአብሔር ማመን፣ ሰማይና ምድርን የፈጠረ አምላክ አለ ብሎ ማመን፣ የዘላለም ሕይወት አለ ብሎ ማመን፣ የሚያያቸው ነገሮች የተመረጡ ናቸው፣ የሚሰማቸው ነገሮች የተመረጡ ናቸው። እምነቱ እንዳይሸረሸርበት ማለት ነው። በእግዚአብሔር ላይ ያለው መታመን እግዚአብሔር እንዳይታዘበው ሁልጊዜም ራሱን ይጠብቃል ማለት ነው። ስለዚህ ለምሳሌ ከመጽሐፍ ቅዱስ ስለ እምነት ማነስ፣ ስለ እምነት መጉደል፣ ስለ እምነት መጽናት ሁለት ጥቅሶችን ላንብብ። አንደኛው የማቴዎስ ወንጌል ምዕራፍ 8 ከቁጥር 23 ጀምራችሁ ስታነቡ እንደዚህ ይላል። ወደ ታንኳም ሲገባ ደቀ መዛሙርቱ ተከተሉት። ክርስቶስን ነው። ወደ ጀልባው ሲገባ ደቀ መዛሙርቱ ተከተሉት። እነሆ ማዕበሉ ታንኳይቱን እስኪያዳፍናት ድረስ በባህር ታላቅ መናወጥ ሆነ፣ እሱ ግን ተኝቶ ነበር ይላል። የሚገርም ነው። አብረው ከክርስቶስ ጋር ናቸው እና የተሳፈሩበት ታንኳ ተናወጠ። ባህሩ ታንኳዋ ላይ ውሃው እስኪደፍናት ድረስ ማለት ነው። እና ዞር ሲሉ ደግሞ ክርስቶስ ተኝቷል። ደቀ መዛሙርቱ ቀርበው ጌታ ሆይ አድነን፣ ጠፋን እያሉ አስነሱት ይላል። ለምን ተኛ? በለበሰው ስጋ ማለት ነው። ፍጹም ሰው መሆኑን ለማጠየቅ ነው። ባይተኛ ስጋን አልተዋሃደም፣ ምትሃት ነው፣ ረቂቅ ነው፣ አይያዝም፣ አይጨበጥም እንዳይሉ ከኃጢአት በስተቀር ሰዎች ሊያደርጉት የሚገባውን ነገር በሙሉ አድርጎ አሳይቶናል። ስለዚህ ተኝቷል፣ ተራብኩ ብሏል። የእሱ መተኛት የእሱ ረሃብ ከኛ መተኛትና ከኛ ረሃብ የሚለየው የእሱ የሚቆጣጠረው ነው። በፈቃዱ ነው የሚተኛው፣ በፈቃዱ ነው የሚራበው። የእኛ ግን ያለ ፈቃዳችን ነው። አልተኛም ምንል ራሱ እንቅልፍ አዳፍቶ ይጥለናል። አንድን ራብም ማለት አንችልም። የእኛ ከፈቃዳችን ውጭ ነው፣ የእሱ በፈቃዱ ነው። የእኛን ፍጹም ስጋ መዋሃዱን ለማጠየቅ ነው። የሚገርመው ግን ፈርተው ቀሰቀሱት ይላል። ይኸው መርከቧ እቺ ቤተ ክርስቲያን ነች። ክርስቶስ ተኝቷል እንደማለት አይሰማኝም የሚሉ ሰዎች አሉ። ረስቶናል፣ ትቶናል፣ ቤተ ክርስቲያን እንዲህ እስክትሆን እግዚአብሔር የት አለ የሚሉ ማለት ነው። ተኝቷል ይሉታል። ራሳቸው በሕሊናቸው ተኝተው በእምነታቸው አንቀላፍተው ግን ሁሉ ነገር ለእግዚአብሔር የሚሰጡ የት አለ እግዚአብሔር? ታቦትማ ድሮ ቀረ፣ የድሮ ታቦት ነው እንጂ ወዲያውኑ መልስ የሚሰጥ የሚሉ ሰዎች አሉ። አይሰማኝም፣ ረስቶኛል የሚሉ ልክ እንደዛ ነው። የመከራ ጊዜ በጣም የሚጨነቁ እምነታቸው የሚፈተንባቸው በጣም ብዙ ሰዎች አሉ። ደቀ መዛሙርቱ ራሳቸው ተፈትነው ነበር። ከዛስ ቀሰቀሱት እና አስነሱት ይላል። እና ምን አላቸው? እናንት እምነት የጎደላችሁ ስለምን ትፈራላችሁ? ምን የጎደላችሁ ነው ያለው? እምነት የጎደላችሁ አላቸው። አሉ፣ በአንድ ህብረት ውስጥ ነው ያሉት። በአንድ ሃይማኖት ውስጥ፣ በአንድ መንገድ ውስጥ ነው ያሉት። በአንድ ስርዓት ነው ያሉት። አሁን ክርስትናን እየመሰረተ ነው ክርስቶስ። በዛ ማዕቀፍ ውስጥ ሆነው ግን የጎደላቸው እምነት ነው። እምነት የጎደላችሁ ስለምን ትፈራላችሁ አላቸው። ከዚህ በኋላ ተነስቶ ነፋሱንና ባህሩን ገሰጸው፣ ታላቅ ጸጥታም ሆነ። ሰዎቹም ነፋሳትና ባህርስ እንኳ የሚታዘዙለት ይህ እንዴት ያለ ሰው ነው እያሉ ተደነቁ ይላል። እንዴት ያለ ሰው ነው? አምላክ የሆነ ሰው ነው። አምላክ ነው፣ ፈጣሪ ነው። በመለኮቱ ነፋሳቱን ባህራቱን ጸጥ፣ ባህርን ነፋሳቱን ጸጥ አደረገው፣ ገሰጻቸው ማለት ነው።
በሰውነቱ ደግሞ ተኝቶ አዩት። ምን አይነት ሰው ነው አሉ። እንዲህ አይነት ሰው የለም። አምላክ የሆነ ሰው፣ ሰው የሆነ አምላክ ነው ማለት ነው። እስከዚህ ድረስ እስከሚገረሙ ድረስ ግን ያላቸው ምንድን ነው? እናንተ እምነት የጎደላችሁ። ሐዋርያትን ብዙ ጊዜ እምነት የጎደላችሁ፣ እናንተ እምነታችሁ ያነሰ፣ እምነተ ጎዶሎ እያለ ሁልጊዜም ሲገስጻቸው፣ አንድ ቀን ግን ጥያቄ ያቀረቡለት። ምን የሚል ጥያቄ? ጌታ ሆይ እምነት ጨምርልን አሉት። የሚገርም ነው። እምነት የጎደላችሁ እያለ ሁሌ ስለሚናገራቸው እምነት ጨምርልን አሉት ይላል። እምነት አሁን በማንኪያ ወይም በአካፋ እየተዛቀ የሚጨመር መስሏቸው ማለት ነው። እምነት የሚጨመር አይደለም፣ የሚቀነስም አይደለም። ይሄ አለመሆኑን ሲነግራቸው እንደዚህ ይላቸዋል። ሐዋርያትም ጌታን እምነት ጨምርልን አሉት። ጌታችን መድኃኒታችን ኢየሱስ ክርስቶስም እንዲህ አላቸው፣ የላችሁም። መጀመሪያ ቢኖራችሁ እኮ ነው፣ ስለሌላችሁ ነው። የሰናፍጭ ቅንጣት ታህል እምነት ቢኖራችሁ ይህንን ሾላ ተነቅለ ወደ ባህር ተተከል ብትሉት ይታዘዝላችሁ ነበር። የት አላችሁ እምነት? በእግረ ሥጋ ነው የምትከተሉት። ታምር ስላደረግኩ ነው የምትከተሉት። እና ብዙ ነገሮች ሲያስፈራቸው ሲያስደነግጣቸው ገና በእግረ ሥጋ መከተል እንጂ በእግረ ልቦና እየተከተሉት ስላልነበረ አልነበራቸውም አላቸው። እምነት አልነበረ። የሰናፍጭ ቅንጣት ታህል ነቅ የሌላት ንጹሕ እምነት ቢኖራችሁ፣ ንጹሕ እምነት፣ ንጹሕ ሃይማኖት ቢኖራችሁ ይህንን ተራራ ከዚህ ተነቅለ ወደዛ እለፍ ብትሉት ያልፋል፣ ይሆንላችኋል። በእምነታችሁ ማትሰሩት ስራ የለም። ታስታውሳላችሁ ሙሴን በቃዴስ በረሃ እና ደግሞ በኤርትራ በረሃ፣ በኤርትራ ወንዝ ማን ነው ባህር ፊት ለፊት በትርን አንሳ ብሎት ምንድን ነው ያለው? በአለቱ ፊት ለፊት እኔ ቆማለሁ፣ አንተ በበትር አለቱን ትመተዋለህ አለው። አለቱ ይሰነጠቃል፣ እስራኤል ንጹሕ ውሃ ይጠጣሉ አለ። እና ሙሴ በትሩን ይዞ ወደ ቃዴስ ወደዛ ወደ አለቱ ሄደ። ከፊት ለፊት እግዚአብሔርን እያየ በዛ በበትሩ አለቱን መታው። የሚገርም እኮ ነው። አሁን በበትር አለት መምታት በትሩ ነው የሚሰበረው እንጂ አለቱ ሊሰነጠቅ አይችልም። ማንም ሰው መሞከር ይችላል። ይሄን ግን በትሩ አይደለም የመታው፣ በበትሩ ላይ አለቱን የመታው የእግዚአብሔር ኃይል ነው። ስለዚህ እሱም ነው ያለው እግዚአብሔር፣ መች ከኔ ጋር ናችሁ? ከኔ ጋር አይደላችሁ። ከኔ ጋር ከሆናችሁ አይቻልም የምትሉት ነገር በሙሉ ይደረጋል። ስለዚህ እምነት በምንድን ነው እምነታችንን ማምጣት የምንችለው? የሚቀድመው ትክክለኛ ንጽሕት የሆነችውን ሃይማኖት መያዝ ነው። በዛች ንጽሕት ቅድስት በሆነችው ሃይማኖት ውስጥ የሚገባውን እንደጀመርነው ትምህርት ሃይማኖትን ማጥናት በአግባቡ መማር ነው። ከዛ በኋላ ያን የተማርነውን መተግበር ነው። ከዛ እያደግን እንሄዳለን በእምነታችን ማለት ነው። ስለዚህ እምነት የእያንዳንዳችን የግላችን የራሳችን ጽናት ያለን ቦታን የሚያመለክት ነው። በሌላ ቦታም ስለ እምነት በማርቆስ ወንጌል በምዕራፍ 9 ቁጥር 14 ላይ ስታነቡ የማርቆስ ወንጌል ምዕራፍ 9 ቁጥር 14 ላይ እንዲህ የሚል ቃል አለ። ወደ ደቀ መዛሙርቱም በመጣ ጊዜ ብዙ ሕዝብ ሲከተሏቸው ጻፎች ከነሱ ጋር ሲከራከሩ አየ። ወዲያው ሕዝቡ ሁሉ ባዩት ጊዜ ደነገጡ። ወደ እርሱም ሮጠው እጅ ነሱት። ጻፎች ስለምን ከነሱ ጋር ትከራከራላችሁ ብሎ ጠየቃቸው። ከሕዝቡ አንዱ መልሶ መምህር ሆይ ዲዳ መንፈስ ያደረበት ልጄን ወደ አንተ አምጥቼዋለሁ። በዚያም ስፍራ ሁሉ ይጥለዋል፣ በያዘውም ስፍራ ሁሉ ይጥለዋል፣ አረፋም ይደፍቃል፣ ጥርሱንም ያፏጫል፣ ይደርቃልም። እንዲያወጡለት ለደቀ መዛሙርቱ ነገርኳቸው፣ አልተቻላቸውም። ይህ ሰውዬ ሰብቅም ነው የሚናገረው፣ እያሳበቀባቸው ነው። ወደ ደቀ መዛሙርቱ አምጥቼ ነበር፣ ግን ሊያድኑልኝ አልቻሉም አለ። እውነቱን ነው የተናገረው። እርሱም መልሶ የማታምን ጠማማ ትውልድ እስከ መቼ እታገሳቸዋለሁ? እስከ መቼ ከእናንተ ጋር እኖራለሁ? ወደ እኔ አምጡት አላቸው። ሐዋርያትን ገሰጸና ያንን በሽተኛ ወደ እኔ አምጣው፣ አረፋ የሚደፍቀውን መሬት የሚያንፈራግጠውን ጋኔን ያደረበትን ልጁን ወደ እኔ አምጣው አለው። ከዛ ወደ እርሱ አመጡት። እርሱም ባየ ጊዜ ያ መንፈስ ክርስቶስን ባየ ጊዜ ወዲያውኑ አንፈራገጠው፣ ወደ ምድር ወድቆ አረፋ እየደፈቀ ተንፈራፈረ። አባቱንም ይህ ከያዘው ስንት ጊዜ ነው ብሎ ጠየቀው። ከሕፃንነቱ ጀምሮ ነው ብሎ መለሰለት። ብዙ ጊዜ ሊያጠፋው ወደ እሳት ወደ ውሃ ይጥለዋል። ቢቻል ግን እዘንልን እርዳንም አለው ይላል። ይህ አሁን ደግሞ ሰውየው ስህተት ሰራ። የተናገረውን ሰምቶ ክርስቶስ ልጁን እንዲድንለት አምጣ ብሎት ታዞ ልጁ በክርስቶስ እግር ፊት ነው። የአጋንንትን ኃይል እንዲያዩ ሲያንፈራግጠው ዝም ብሎ ይመለከታል። ክርስቶስ ይጠይቀዋል አባትየውን በጽናት፣ እንዴ እየተንፈራገጠ እያየህ እንዴት ትጠይቀኛለህ? ልጄን አድንልኝ እንጂ አላለም። የሚገባውን ይመልስለታል። መጨረሻ ላይ ግን የሰውየው ስህተት ምንድን ነው? ከተናገረ በኋላ እባክህን አለው፣ ቢቻልህስ እዘንልን አለው ይላል። ቢቻልህ ቢቻልህ የሚባለው እግዚአብሔር ነው ሰው ነው? ምእመናን፣ ከቻልክ 50 ብር አበድረኝ ስንለው ያ ሰውዬ ሊችልም ላይችልም ይችላል ማለት ነው። ሁኔታው እንደዛ ነው። እግዚአብሔርን ግን ቢቻልህ ብትችል አይባልም። እግዚአብሔር እና ገሰጸው እሱ፣ እኛም እንዳንደግመው ማለት ነው። ምን አለ ክርስቶስ? ወዲያውኑ ቢቻልህ ትላለህ፣ ለሚያምን ሁሉ ይቻላል አለ። ምን ለሚያደርግ? ለሚያምን ሁሉ ይቻላል። ሃይማኖተኛ ለሆነ ብቻ አይደለም፣ ለሚያምን ሁሉ ይቻላል አለ። ሰውየው ብልጥ ነው። ለሚያምን ሁሉ ይቻላል ሲለው እንግዲያውስ አለማመኔን እርዳው አለው። የእምነት ጎዶሎነቴን፣ እንዳልታመንብህ የሚያደርገኝን አቅሜን፣ ደካማ ጉልበቴን አግዘው፣ አለማመኔን እርዳው። ምዕመናን ሁሌ መለመን ያለብን ይህንን ነው። ሃይማኖቷማ እንከን የላትም። ያለነው በዚህች ሃይማኖት ውስጥ ነው። ማንም የፈለገውን ነገር ሊል ይችላል። ከቤተ መቅደሱ እስከ አውደ ምሕረቱ ድረስ ትልልቅ የተባሉ ሰዎች ሊገነደሱ ይችላሉ። እሱ አይመለከተንም። በሃይማኖቱ ምንም ሳንካ፣ ምንም ጥርጥር፣ ምንም ጉድፍ የለባትም ሃይማኖቷ። ሁሌ መለመን ያለብን የትኛው ሃይማኖት ነው ትክክል የሚለው አይደለም። በዚህች ሃይማኖት ውስጥ ሆነ መለመን ያለብን በዚህ ሃይማኖት ውስጥ ሆኜ እንዳላምን የሚያደርገኝን ነገር አስወግድልኝ፣ በእምነት እንዳድግ አድርገኝ፣ አለማመኔን አግዘው። ሁሌ ቅዳሴ እየተቀደሰ፣ ሁሌ ቅዱስ ሥጋው ክቡር ደሙ እየተፈተተ እኔ የማልቆርበው ለምንድን ነው? አለማመኔን እርዳው ፈጣሪ። ሁልጊዜ የንስሐ አባት ያዙ ንስሐ ግቡ እየተባለ ንስሐ የማልገባው ለምንድን ነው? አለማመኔን እርዳው አምላኬ፣ እባክህን አለማመኔን አግዘው፣ እርዳው፣ ጉልበቱ ነኝ ብሎ መለመን ያስፈልጋል ማለት ነው። ስለዚህ የእምነት እና የሃይማኖት ልዩነታቸው አንድነታቸው ይህንን ነው የሚመስለው። ቅዱስ ጳውሎስም ሃይማኖት የጋራችን እምነታችን ደግሞ የየግላችን ማንነት መሆኑን ሲናገር እንደዚህ ይላል። በሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 5 ላይ በሃይማኖት ብትኖሩ ራሳችሁን መርምሩ አለ። በጣም የሚገርም ነው። ሃይማኖት ውስጥ ነው ያለነው። ከቤተ መቅደሱ እስከ አውደ ምሕረቱ በአንድ ሃይማኖት ነው ያለነው። ሁላችንም በኦርቶዶክሳዊት ተዋህዶ ቤተ ክርስቲያን ወይም በኦርቶዶክሳዊት ተዋህዶ ሃይማኖት ነው ያለነው። በዚህ ሃይማኖት ውስጥ ሆናችሁ ግን ራሳችሁን መርምሩ አለ። አይገርምም? እምነታችሁን ፈትኑት፣ ለኩት፣ ያላችሁን የእምነት ደረጃ እዩት። በሃይማኖት ብትኖሩ ራሳችሁን መርምሩ። ራሳችሁን መርምሩ ማለት ንስሐ ግቡ። ራሳችሁን መርምሩ ማለት ስራችሁን check አድርጉ። ከታዘዛችሁት ውጪ ነው የታዘዛችሁትን ነው የምትሰሩት። ራሳችሁን መርምሩ ማለት ከኃጢአት ተመለሱ። ራሳችሁን መርምሩ ማለት በሃይማኖታችሁ ጽኑ፣ አትጠራጠሩ። ራሳችሁን መርምሩ ማለት በምግባር ጎልምሱ ማለት ነው። ራስን በራስ ራስን በግል መመርመር ማለት ነው። በሌላ ቦታ መንገዱ ጠባብ ነው የተባለው ለዚህ ነው። በጠባብ መንገድ ግር ብሎ መሄድ አይቻልም። በሰፊ መንገድ ነው ግር ብሎ ተንጋግቶ መሄድ የሚቻለው። ጠባብ መንገድ ከሆነ ግን የግድ መሰለፍ ይጠይቃል። ከተሰለፍን ደግሞ እያንዳንዳችን ነው የምንታየው ማለት ነው። ስለዚህ መንገዱ ጠባብ ነው የተባለው የግል ፈተና አለው ማለት ነው። የግል ሕይወት ይመረመራል ማለት ነው። የእያንዳንዳችን ሕይወት ይታያል። እሱ የእምነት ጉዳይ ነው። ይህ ሁሉ ቢሆንም ሃይማኖትና እምነት የአንድ ሳንቲም ሁለት ገጽታዎች ናቸው። አንድ ሰው ሃይማኖተኛ ሆኖ ያለ እምነት ሊኖር አይችልም። አምናለሁ እያለ ደግሞ ወይም አማኝ ሆኖ ከሃይማኖት ውጪ ሊሆን አይችልም። ሊቀ ትጉሃን ኃይለ ጊዮርጊስ ዳኜ የተባሉ መምህር መሰረተ ሃይማኖት የሚል መጽሐፍ አላቸው። በ2004 የታተመ ብታነቡት ጥሩ ነው። መሰረተ ሃይማኖት 2004 ዓመተ ምህረትን የታተመው ገጽ 20 ላይ እንደዚህ ይላል። ሃይማኖት ወይም እምነት የሚሉ ቃላት በንባብ እንጂ በፍቺ ልዩነት የላቸውም። በምስጢሩ ግን በሁለት ይከፈላል። ይኸውም ማመንና መታመን። ማመን ሃይማኖትን ያነሳል፣ መታመን ደግሞ እምነትን ተብሎ ይፈታል ይላሉ። እስካሁን የተነጋገርነው ይህንን ነው።
ማመንና መታመን። ማመን በአይነ ስጋ አይቶ እንደገና ደግሞ በእዝነ ስጋ ሰምቶ፣ ማለት በስጋ አይን አይቶ፣ በስጋ ጆሮ ሰምቶ፣ በልብ አስቦ፣ እንደገና በአጠቃላይ በስሜት ህዋሶቻችን ማለት ነው አዳምጦ ዳሶ ሊመረመር የማይችለውን ማለት ነው። በእጃችን የማይዳሰሰውን፣ በአይናችን የማይታየውን፣ በጆሮ ተሰምቶ ፍጹምነቱ የማይለካውን ረቂቁን ማለት ነው። በርቀት እና በረቂቅነት ያለውን ይሆናል ይደረጋል ብሎ ተቀብሎ በእምነት መኖር ማለት ነው። ማመን እግዚአብሔር አለ፣ ይኖራል፣ እግዚአብሔር ሁሉን ያዥ ነው፣ እግዚአብሔር የሁሉ ገዢ ነው ብሎ ማመን፣ ይሄንን በልብ በረቂቅ አእምሮ መሳል ማለት ነው። ማመን ማለት እሱ ነው። ይህንን በረቂቅ አእምሮ መሳል፣ ማሰብ፣ መፍቀድ፣ መውደድ፣ መመካት፣ ተስፋ ማድረግ በእግዚአብሔር ማለት ነው። በእግዚአብሔር ተስፋ ማድረግ፣ በዘላለም ሕይወት ተስፋ ማድረግ፣ ከንስሐ በኋላ ባለው ሕይወት ወይም ደግሞ ከዚህ ዓለም በኋላ ባለው ሕይወት ተስፋ ማድረግ፣ ይሄ ማመን መታመን ነው። በዕብራውያን መልእክቱ ሐዋርያው ቅዱስ ጳውሎስ ምዕራፍ 11 ቁጥር 10 ላይ ሲነግረን እምነትም ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው ይላል። አያችሁ፣ ማመን ተስፋ የምናደርገውን ነገር የሚያስረግጥ ነው ይላል። እንዳያዝ ነው። አሁን ስለ መንግሥተ ሰማያት ስንነጋገር ምንም ጥርጥር የለም። በአግባቡ ትምህርተ ሃይማኖትን ከተረዳን ካወቅን፣ በስነ ስርዓት በዚህች ሃይማኖት ውስጥ ያለውን መሰረታዊ ትምህርት ከተረዳን በፍጹም በሕሊናችን ጥርጣሬ የለም። ለዚህ ነው ቅዱስ ጳውሎስ እምነት ማለት ተስፋ የምናደርገውን ነገር፣ ላም አለኝ በሰማይ ይላሉ አንዳንድ ሰዎች፣ ስለማያምኑ ነው፣ ስለማይረዱት ነው፣ ከሃይማኖት ውጪ ስለሆኑ ነው። እነዚህን በላቦራቶሪ ውጤት ማስረዳት አይቻልም። ምክንያቱም እግዚአብሔር ከዚህ ውጪ ነው። የሚጨበጥ የሚዳሰስ የሚታይ ሰዎች የሚቆጣጠሩት ከሆነማ እግዚአብሔርነቱን ያጣል። እንደዚህ አይነት እግዚአብሔር የለም። አንድ ቤት ውስጥ በተወሰነ ቦታ የምናስቀምጠው እግዚአብሔር የለንም። እኛ አላልንም። አንዳንድ ሰዎች በቤተ መቅደስ ውስጥ ዘግተውበት ይሄዳሉ እግዚአብሔርን ይላሉ። አላልንም። በቤተ መቅደስ ውስጥ ዘግተውበት ይሄዳሉ አላልንም። ዘግተንበት አይደለም የምንሄደው፣ በእግዚአብሔር በሚገለጥበት ነው፣ በታቦቱ ነው፣ ቤተ መቅደሱን ነው የምናከብረው። እግዚአብሔር በሁሉ ቦታ አለ ብሏል። እሱ ሰማይ ዙፋኔ፣ ምድር የእግሬ መረገጫ፣ የምትሰሩልኝ ቤት ምን አይነት ነው ብሏል። ትክክል ነው። እግዚአብሔርን እፍን አድርጎ የሚይዝ ቤት የለንም። ቤተ መቅደሱ የክብሩ መገለጫ ነው። ሰብስቦ የሚይዘው አይደለም አላልንም። እኛ ይህንን አላስተማርንም። እንደዚህ በሁሉ ቦታ አለ። እዚህ በጸጋው ነው የሚገለጸው። እግዚአብሔር በጸጋ ነው የሚገለጠው። በምልአት በስፋት ይገለጣል አላልንም። በቤተ ክርስቲያን ውስጥ የማይሆን ትምህርት ራሳቸው ጥያቄ ያመጣሉ፣ ራሳቸው ይመልሳሉ። እኛ ጅሎች አይደለንም። በቤተ መቅደስ እግዚአብሔርን ቆልፈንበት የምንሄድ እንዲህ አይነት ትምህርት የለንም በጭራሽ። የሚገለጥበት ቦታ ነው እግዚአብሔር። እንደ እግዚአብሔር በእኔ ውስጥ አለ እኮ፣ በእኔ ውስጥ የእግዚአብሔር መንፈስ አለ። ስጋችንን የምንጠብቀው ለዚህ ነው። በእኔ ውስጥ አለ ስንል እግዚአብሔር በሌላ ቦታ የለም ማለታችን አይደለም። በዚህ ቤተ መቅደስ አለ ስንል እግዚአብሔር በሌላ ቦታ የለም ማለታችን አይደለም። የማናየውን ነገር የሚያስረግጠን እምነት ነው። ከእምነት በአፋ ስለሆኑ ነው ብዙ ሰዎች። እምነት ማለት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ይላል። ምዕመናን፣ በእምነታችን እያደግን በመጣን ቁጥር የምንጠራጠራቸው ነገሮች በሙሉ እያበቃላቸው ነው የሚሄዱት። ወደ እግዚአብሔር ነው እየደረስን የምንሄደው ማለት ነው። መታመን በልብ በረቂቅ ሐሳብ ያሉትን በአንደበት መመስከር ማለት ነው። በልባችን ያለውን በአንደበታችን መመስከር፣ መታመን እሱ ነው። ይኸው ሰማዕታት የሚበልጡን በዚህ ነው። እኛ አምነን በልባችን ያኖርነውን እግዚአብሔርን እነሱ አውጥተው መሰከሩት። ያውም ደግሞ አንገት በሚቆርጡ ነገስታት ፊት ማለት ነው። አሁን በየመንገዱ ኢየሱስ ጌታ ነው እንደሚሉት አይደለም። እኔ ያስቁኛል እሱ። አሁንማ ሰማዕትነት የለም። ኢየሱስ ጌታ ነው፣ ጌታ ነው እኮ የምንለው እኛ የጌቶች ጌታ ነው። ጀግና ከሆነ ሌላ ቦታ ሄዶ ነው ኢየሱስ ጌታ ነው ማለት ያለበት። ኢየሱስን ፍጡር የሚሉ ሰዎች ጋር፣ ነቢይ ነው የሚሉ ሰዎች ጋር ሄዶ ጌታ ማለት አለበት። ክርስቲያኑ መሃል ኢየሱስ ጌታ ነው ማለት ይሄ እኮ ሰማዕትነት አይደለም። ያኔ በኔሮን ቄሳር ዘመን ነው። ቄሳር ጌታ ነው፣ አዎ ጌታ ነው ነበር የሚባባሉት። ሰላምታ ሲለዋወጡ ወታደሮቹ እንደገና ህዝቡንም አንድ ሰው ሰላምታ ሲለዋወጥ ቄሳር ጌታ ነው ነው የሚለው። ያኛውም ሲመልስ አዎ ጌታ ነው ይላል። ካላለ አንገቱን ነው የሚቆረጠው። ስለዚህ ክርስቲያኖቹ ምን ማለት ጀመሩ? ቄሳር አይደለም ኢየሱስ ነው ጌታ ማለት ጀመሩ። ያን ጊዜ ኢየሱስ ጌታ ነው ሲሉ አንገታቸው በሰይፍ ይመታ ጀመር። እንደ አሁን መርካቶ መሃል ኢየሱስ ጌታ ነው ይላል። ቀልድ ነው እኮ። ፒያሳ መሃል ኢየሱስ ጌታ ነው ይላል። እሱ አይደለም ወዳጄ፣ ይሄ የመጣው ከዛ ነው። ይሄንን በልባቸው የያዙትን አውጥተው ተናገሩት። መታመን ማለት ይሄ ነው። ንስሐ የገቡ ሰዎች በልባቸው ያኖሩትን የንስሐን ታላቅነት ወደ ካህኑ ቀርበው አውጥተው ተናገሩት። አባ ንስሐ መግባት እፈልጋለሁ። መታመን ማለት እሱ ነው። ስለ ሥጋ ወደሙ የሚያውቁትን ትምህርት አውጥተው በካህኑ ፊት መቁረብ እፈልጋለሁ ሲሉ መታመን ማለት እሱ ነው። መታመን ማለት እሱ። ስለ ምጽዋት መማር ማመን ነው። መመጽወት መታመን ነው። መስጠት ድህነት አይደለም ብሎ ማመን፣ እግዚአብሔር ስሰጠው ይሰጠኛል ብሎ ማሰብ እሱ መታመን ነው። መታመን ማለት በልብ በረቂቅ ሐሳብ ያመኑትን በአንደበት መመስከር፣ በአንደበት መናገር፣ ወዶ ፈቅዶ በደስታ ደስ እያለው ማለት ነው። መመስከር፣ ማመስገን፣ ስንዘምር በደስታ፣ ስንጾም በደስታ፣ ስናመልከው በደስታ ያለምንም መሰልቸት ማለት ነው። በደስታ ከሆነ የምንዘምረው፣ በደስታ ከሆነ የምናገለግለው ይሄ መታመን ነው። እኔ ለቤተክርስቲያን እንዲህ አድርጌ ቤተክርስቲያን ግን ለእኔ ምንም አላደረገችም ሳንል ማለት ነው። እሱን ትተነው ሁሉ ነገር ከእግዚአብሔር እንደሚገኝ ተስፋ አድርገን ማለት ነው። ቅድም እንዳልኩት ስለ ንስሐ መማር፣ ስለ ንስሐ ማወቅ ማመን ውስጥ ይጠቃለላል። ንስሐ መግባት፣ ቅዱስ ሥጋውን ክቡር ደሙን መቀበል መታመን ውስጥ ይገባል ማለት ነው። እስካሁን የተነጋገርነው የተወደዳችሁ የተከበራችሁ ክርስቲያኖች ሃይማኖት ምንድን ነው? ሃይማኖትና እምነት ልዩነታቸውና አንድነታቸው ምን ይመስላል የሚለውን ቃላዊ ፍቺ ወይም ፊት ለፊት ያለውን ትርጉም ነው። ምስጢራዊ ፍቺውን አላየንም። እግዚአብሔር ቢፈቅድ ብንኖርም የሚቀጥለው ሳምንት ሃይማኖት ምስጢራዊ ፍቺው ምን ማለት ነው የሚለውን ደግሞ እናያለን ማለት ነው።